እስራኤላውያኑ חולי פוליטיקה ሊቡልቫል የሚል ድምፅ በማሰማት ላይ ናቸው። ፖለቲካችን ታሞብን ተጨንቀናል የሚል ትርጉም የሚሰጥ የዕብራይስጥ ቃል ነው። በእርግጥም የኢየሩሳሌም ፖለቲካ ክፉኛ ታሟል። በቤንያሚን ኔታንያሁ የስልጣን ዘመን የጤና እክል የገጠመው የእስራኤል ፖለቲካ ናፍታሊ ቤኔትን ለጠቅላይ ሚኒስትርነት ቢያበቃም ብዙ በዙፋናቸው ላይ ሳይቆዩ አሰናብቷቸዋል። ኢየሩሳሌም በ75 ዓመት ጉዞዋ አስከፊ የሆነ የፖለቲካ ውጥንቅጥ ውስጥ ተዘፍቃለች። 4 ዓመት ባልሞላ ጊዜ ውስጥ ለአምስተኛ ዙር ምርጫ ለማስተናገድ እየተንደረደረች የምትገኝ፣ የኬኔሴት መቀመጫ አልረጋ ያለላት፣ ለጠላቶቿ መሳለቂያ የሆነች ሀገር አሁን ላይ ኢራን በመሳሰሉ ባላንጣ ሀገራት ተወጥራ ሳለች ለአምስተኛ ጊዜ ምርጫን ለማስተናገድ መገደዷ የእስራኤል ፖለቲካ ምን ያህል ተበላሽቷል ብለን እንድንጠይቅ ያስገድዳል ይላሉ በኢየሩሳሌም ህብሪ ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰሩ አብርሃም ዲስኪን። እስራኤልን እንደ ሀገር የመሰረቷት ከመጀመሪያው የሀገሪቱ ጠቅላይ ሚኒስትር ዴቪድ ቤንጎሪዮን እስከ ሞሼ ሻሬት፣ ሌቪ ኤሽኮል፣ ጎልዳ ሜየር፣ ኢስሐቅ ረቢን፣ ሜናሂም ቤጊን፣ ሺሞን ፔሬዝ፣ ኢሁድ ባራክ፣ ኤሪኤል ሻሮን፣ ኢሁድ ኦልመርት እስከ ቤንያሚን ኔታንያሁ የስልጣን ዘመን ድረስ የነበራት ጉዞ እንከን አልባ ነው ባይባልም የአሁኑ አይነት የፖለቲካ ስብራት ግን ገጥሟታል ማለት አያስደፍርም። በእርግጥ እስራኤል አሁን ላለችበት ውጥንቅጥ ዋነኛ ተጠያቂዋ የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው ይላሉ በርካታ ፖለቲከኞች። ኢየሩሳሌም ሆይ ብረሳሽ ቀኝሽ ትርሳኝ እንዲል በርካታ እስራኤላውያንም ኔታንያሁ ሆይ መቼም አንረሳህም እስከ ማለት ደርሰው ነበር። ቤንያሚን ኔታንያሁ በእስራኤል የፖለቲካ ታሪክ ስማቸውን በደማቅ ቀለም ማጻፍ የቻሉ ጉምቱ ፖለቲከኛ ናቸው። ምክንያቱም እስራኤል በቀጠናውም ሆነ በዓለም አቀፉ ማህበረሰብ ተሰሚነቷ ከፍ እንዲል የኔታንያሁ ሚና ጉልህ እንደነበር የፖለቲካ ተንታኞች ይመሰክሩላቸዋል። በእርግጥም ኔታንያሁ የፖለቲካ መሪ ብቻም ሳይሆኑ በደህንነትና በወታደራዊ ዘርፍም ብዙ ልምድ ያላቸው ሲሆን በተለይም በእስራኤላውያን ልብ ውስጥ የቀሩት ከኢንቴፔው የሽብር ጥቃት በኋላ ነበር። ያኔ በኢንቴፔ የአውሮፕላን ጠለፋ ወንድማቸው ዮናታንን ቢነጠቁም ለሀገራቸው ያሉት መስዋዕት ግን እጅግ ከፍተኛ ነበር። ቤንያሚን ኔታንያሁ በሀገር ቤት ብቻም ሳይሆን በዓለም አቀፍ የፖለቲካ ትሮንስ ላይ ስማቸው ጎልቶ ይጠቀሳል። እስራኤላውያኑ ቤንያሚን ኔታንያሁን ከመውደዳቸው የተነሳም ቢቢ የሚል ቅጽል ስም እስከ መስጠት ደርሰውም ነበር። ነገር ግን የዓለም መሪዎችን በተለይም ስልጣንን ሙስና መስሪያ እንደሚጠቀሙበት የአፍሪካ መሪዎች እነሱም ተታለሉና ያ ሁሉ ዝና እና ክብር በአንድ ጊዜ ተገፈፈ። ምናልባት ቤንያሚን ኔታንያሁ የአንድ አፍሪካ ሀገር መሪ ሆነው ያንን አጸያፊ ተግባር ፈጽመውት ቢሆን ኖሮ ያን ያህል ችግር ውስጥ ባልገቡ ነበር። ምክንያቱም የአፍሪካ መሪዎች እኮ ዘርፈው ብቻም ሳይሆን ሰውን አስጨፍጭፈው ስልጣን የሚሰጣቸው አሳዛኝ ፖለቲከኞች ናቸው። ይሁን እንጂ ነገሩ የእስራኤል ነውና እያንዳንዱን የመሪዎች ስህተት እየፈለጉ ክስ የሚመሰረቱት የሀገሪቱ የፓርላማ አባላትና ሌሎች ፖለቲከኞች ኔታንያሁን አንቀው በመያዛቸው የሚወዱትን ስልጣን አሳጥቷቸዋል። ትልቁ ጉዳይ ግን የኔታንያሁ ቅሌት በሀገር እስራኤል ፖለቲካ ላይ ምን ተጽዕኖ አስከተለ የሚለው ነው። ምክንያቱም ቢቢ ተሰናብተው ጠቅላይ ሚኒስትር ናፍታሊ ቤኔት ወደ ጊዮን ቤተ መንግስት ቢገቡም የፖለቲካ ስንጥቃቱን ማከም ባለመቻላቸው እነሱም ስልጣናቸውን አጥተዋል። የፖለቲካል ሳይንስ ፕሮፌሰሩ አብርሃም ዲስኪን እስራኤል አሁን ላለችበት የፖለቲካ አለመረጋጋት መነሻው የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈጸሙት ስህተት ነው ይላሉ። ቢቢ ስልጣናቸውን ከመነጠቃቸው በፊት ሀገር እስራኤል በአጭር ጊዜ ውስጥ አራት ጊዜ ምርጫን ብታስተናግድም ተፎካካሪ ፓርቲዎች ተቀራራቢ እንጂ የኬኔሴቱን አብላጫ መቀመጫ ባለማግኘታቸው ሊኩድም ሆነ ሌሎች ፓርቲዎች ራሳቸውን ችለው መንግስት መመስረት ባለመቻላቸው ኢየሩሳሌም በጥምር መንግስት ለመመራት ተገዳለች። ናፍታሊ ቤኔትም በጥምር መንግስቱ ስምምነት መሰረት ስልጣናቸውን ለቀድሞ ጋዜጠኛ ያይር ላፒድ አሳልፈው ሰጥተዋል። ምክንያቱም ያኔ የጥምር መንግስቱ ሲመሰረት ናፍታሊ ቤኔት የተሰጣቸው የስልጣን ዘመን በቀጣይ ዓመት የሚጠናቀቅ ቢሆንም አሰራሩ ስለሚፈቅድ ቤኔት ከወዲሁ ለጋዜጠኛው ያይር ላፒድ ስልጣን አስረክበዋል። ይህንን ተከትሎ እስራኤል ምርጫውን መቼ እንደምታካሄድ የተቆረጠ ቀን ባይኖርም በ4 ዓመት ውስጥ አምስተኛ ዙር ምርጫ ለማካሄድ ግን ተገዳለች። የአፍሪካ መሪዎች ከተሰናባቹ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ሊማሩ ይገባል። ምክንያቱም ምንም እንኳን መመሪያው ቢያስገድዳቸውም ስልጣናቸውን ግን ያለምንም ችግር ለያይር ላፒድ በደስታ አሳልፈው ሰጥተዋል። እናም አይደለም የስልጣን ጊዜያቸው ሳይጠናቀቅ ይቅርና በምርጫ ተሸንፈው እንኳን እንዳሸነፉ የስልጣን ዘመናቸው ተጠናቆ በተለያዩ ሰበብ ምርጫን የሚያራዝሙ ስልጣን ናፋቂ የአፍሪካ መሪዎች ከእስራኤል ፖለቲከኞች ቢማሩ መልካም ነው። ጠቅላይ ሚኒስትር ናፍታሊ ቤኔት በስንብት ንግግራቸው በቀጣዩ ምርጫ እንደማይሳተፉ የገለጹ ሲሆን ይሁን እንጂ የእስራኤል ፖለቲካን ለማረጋጋት የበኩሌን ኃላፊነት ለመወጣት ዝግጁ ነኝ የሚል እጅግ ቅን ንግግር አድርገዋል። ጠቅላይ ሚኒስትር ናፍታሊ ቤኔትና የውጭ ጉዳይ ሚኒስትሩ ያይር ላፒድ ለእስራኤል ጥምር መንግስት ፓርላማውን በመበተን አስገዳጅ ምርጫ ለማድረግ የሚያስችል ረቂቅ ያቀረቡ ሲሆን ረቂቁ ከጸደቀም ፓርላማውን በመበተን አስገዳጅ ምርጫ ይደረጋል የተባለው። የጥምር መንግስቱ መሪዎች እዚህ ውሳኔ ላይ የደረሱት ጥምረቱን ማረጋጋት ያስችላል ያሉትን ሁሉንም አይነት ጥረት አሟጠው ከተጠቀሙ በኋላ ስለመሆኑም ተሰምቷል። ፓርላማው ከተበተነ በኋላ ያይር ላፒድ ጠቅላይ ሚኒስተር ከሆኑ በኋላስ የእስራኤል ፖለቲካ ዕጣ ፈንታ ምን ሊሆን ይችላል የሚለው የበርካቶች ጥያቄ ሲሆን ምርጫው እስከሚካሄድ ድረስ ተጠባባቂ ጠቅላይ ሚኒስትር ሆነው ሀገሪቱን የሚመሩት ያይር ላፒድ ይሆናሉ። በእስራኤል ፖለቲካ ላይ ሀሳባቸውን የሚሰጡ የፖለቲካ ምሁራን አምስተኛውን ምርጫ የሀገሪቱን ፖለቲካ ላያክመው ይችላል ይላሉ። ምክንያቱም የሀገሪቱ ሕዝብ ተከፋፍሎ ግማሹ ኔታንያሁን ይደግፋል፣ የተወሰነው ደግሞ ቤኔትና ሌሎችንም ፖለቲከኞች ስለሚደግፍ አንዱ ፓርቲ ብቻ መንግስት የሚሆንበትን የኬኔሴት መቀመጫ ለማግኘት ያዳግተዋል ባይ ናቸው። ጌዲዮን ራሃት በህብሩ ዩኒቨርሲቲ የፖለቲካ ተመራማሪ ናቸው። እርሳቸው ባለፉት አራት ምርጫዎች አስገራሚ ድራማን ተመልክተናል፣ በአምስተኛውም ምርጫ ተመሳሳይ ነገር ነው የምጠብቀው ይላሉ። ጌዲዮን ራሃት ለዚህ ተጠያቂ ያደረጉት ደግሞ የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ነው። ኔታንያሁና ደጋፊዎቻቸው 1000 ጊዜ ምርጫ ቢካሄድ ደስተኛ ናቸው የሚሉት ራሃት ኔታንያሁ ደግሞ ስልጣን ላይ እስኪመጡ ድረስ ምርጫን እንዲደረግ ይፈልጋሉ ባይ ናቸው። የኒውዮርክ ታይምሷ የእስራኤልንና ፍልስጤም ፖለቲካ የምትከታተለው ኤሳቤል ኬርሽነር በሰራችው ሐተታ እስራኤል አምስተኛ ዙር ምርጫ ማድረጓ ለኔታንያሁ ትልቅ እድልን ይዞ የመጣ ነው ትላለች። እውነትም ኔታንያሁ ሳይወዱ በግድ እያለቀሱ ያጡትን ስልጣን ዳግም ለማግኘት ዘመቻ መጀመራቸውን በይፋ አስታውቀዋል። እንደ ቢቢ ሀሳብ በቤኔት ዘመን ብዙ ያልተሰሩ የፖለቲካ ስራዎች እንዳሉ ነው የሚያመላክቱት። በተለይም ከኢራንና ከፍልስጤም ጋር ኢየሩሳሌም ያላትን ውጥረት ከማርገብ ረገድ ብዙ ክፍተት አለበት ባይ ናቸው። ከዚህ ባለፈ ናፍታሊ ቤኔት ከአረቦች ዘንድ የወጡ በመሆናቸው የኢየሩሳሌም ሰዎች ሙሉ በሙሉ አያምኗቸውም ተብሎም ይታሰባል። እናም ኔታንያሁ በመካከለኛው ምስራቅ የእስራኤልን ተጽዕኖ በማስጠበቅና ከትራምፕ ጋር የጀመርኳቸውን የሰላም ሂደቶች ለማሳካት እባካችሁ ድጋሜ ቤታጊዮን አስገቡኝ እያሉ ነው። ቤታጊዮን የእስራኤል ቤተ መንግስት ነው። ታዲያ ናፍታሊ ቤኔትን ከስልጣን አውርዶ ያይር ላፒድን ጊዜያዊ ጠቅላይ ሚኒስትር ያደረገው የታመመው የእስራኤል ፖለቲካ ኔታንያሁን ለዳግም ንግስና ያበቃቸው ይሆን የሚለውን ለማወቅ የምርጫውን ውጤት መጠበቅ የግድ ይላል።